በአዲሱ ሚዲያ የሚቀርበው አንዳንድ ነገሮች ዝግጅታችን ጀመረ። እንደምን ሰነበታችሁ። የሶስት ጸሐፍት ስራዎችን ነው ዛሬ የማቀርብላችሁ። የመጀመሪያዎቹን ሁለት ጽሁፎች እኔ አነባለሁ። የአዲስ አበባ ዩኒቨርሲቲ የሕግ ፕሮፌሰሩ ዶክተር ደረጀ ዘለቀና አሸናፊ ዘደቡብ አዲስ አበባ የላኳቸውን ማለቴ ነው። ሶስተኛውን ግን ጸሐፊው እኔ ራሴ ባነበውስ አዲስ አለኝ። ከአዲስ አበባ አቡነ ጴጥሮስ ስቱዲዮ ጀምሮ የሚያደርገው በመሆኑ እምቢ ማለት አልቻልኩም። ኢሳይያስ ልሳኑን የውቤውን ወይም ኢሱን እና በእርሱ ወቅታዊ ጽሁፎች ነው የዛሬ ዝግጅቴን የማበቃው። አሁን ወደ መጀመሪያው ጽሁፍ በሙዚቃ እንሸጋገር። በወቅታዊ የአገራችን ጉዳይ ጠንካራ ግን እውነተኛ የሆኑ ትንታኔዎችን በማቅረብ ይታወቃሉ። የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ፕሮፌሰር ናቸው። ዶክተር ደረጀ ዘለቀ ይባላሉ። በጦቢያ ግጥምን በጃዝ 90ኛ ምሽት ላይ ካቀረቡ ቆየት ብሏል። ያቻምናውንም የአምናውንም የዘንድሮውንም የወደፊቱንም የተመለከተ ጽሑፍ በመሆኑ አቅርቤዋለሁ። የሆነው ዛሬ ነገ ይላል ርዕሱ። በቅድሚያ የሆነው። በመጀመሪያ እንዲህ ሆነ። ከኢትዮጵያና ኢትዮጵያዊነት ጋር የተጣላ፣ በምድሪቱም በሰለጠነባቸው 27 የፍዳ ዓመታት የቋጠረውን ቂም ያወራረደ ጨካኝ ቡድን የአገዛዙን መንበር ተቆናጠጠ። የደርግ ብሎ ወይም ብለን ያነወርነውን ግዙፍ ሰራዊት ድል ነስቶ ወይስ የእግዚአብሔር የቁጣ ጨንገር ሆኖ እስራኤልን እንዲቀጣ የተሾመ አሦርን ተመስሎ? ይህ በጥልቅ ምርመራ ልንፈታው የሚገባ የቅርብ ዘመን ታሪካችን ነው። ለጥቆም ታሪክ ተረት ነው ተባለ። ዕውቀትና ሙያ በአዋጅ ተሻረ። አገር በጎጥ ተቀጠረ። ዜግነት ከስቶ ኮስምኖ በዘውግ ማንነት ተዋጠ። ሕዝብ መቱን በጨቋኝነት ተፈረጀ። ከቀየው ርቆ በተጨቋኞች መንደር ይኖር የነበር ነፍጠኛ በጅምላ ተፈጀ። ከመኖሪያው ተነቀለ። ለዘመናት የተረገጡ እስከ አጥንታቸው የተጋጡ ብሔር ብሔረሰብ ሕዝቦች ነፃ ወጡ። ጣምራ ባለጊዜዎች በድል አድራጊነት ስካር አቅላቸውን አጡ። በወረት ፍቅር ከንፈው በሻሽ ተጫበጡ። ምርጫ ባልሆነ ምርጫ የአገር አንገት ቆረጡ። በቡትሮስ ጋሊ ቡራኬ የአፍሪካ ቀንድ አይሁዶች ናጽነት መርጠው ጎጆ ወጡ። እንዲህ እንዲህ እያለ የውሾቹ ጩኸት ሳይገደው ግመሉ ጉዞውን ቀጠለ። ብዙ እጅግ ብዙ ግፍና አመፃ ሆነ። ከሆነውም ሁሉ አንድስ እንኳ ያለ ክፋት የሆነ የለም። ውሎ አድሮ ባለጊዜው በስውር የግፍ ጉሮኖች ለመስማት የሚሰቀጥጥ የመከራ ዝናብ አዘነበ። በዚያን ሰሞን በቴሌቪዥን መስኮት እንዳየነው የሰቆቃና ሞት ማምረቻ ኢንዱስትሪዎች በአነስተኛና ጥቃቅን ደረጃ በምድራችን ተክሎ ግፍን ዘራ፣ ሞትንም አሳጨደ። ከብዙ የደምና የእንባ ጎርፍ በኋላ የግፍ ጽዋው ሞልቶ ሲፈስ የሕዝብ ቁጣ ነደደ። ወደ አርያም ያሰገገው የሰናኦር ግንብ ተናደ ወይስ ተንዷል ብለን እንመን። የሆነው ባጭሩ ይህ ነው። ግፈኞችና ነውረኞች በዘመቻ በናዱት የእምነታችን፣ የባህልና ታሪካችን፣ የእሴቶቻችንና የሰብአዊ ክብራችን ፍርስራሽ ክምር ውስጥ እንዳይጥ እየሸለኮለክን ከጌቶቻችን ገበታ የሚወድቀውን ፍርፋሪ በመለቃቀም መኖርን የመሰንበቻ ጥበብ፣ አዋጭ የኑሮ ዘይቤ አድርገን መግተልተልን መረጥን። በተለመደው አሮጌ ብሂል ሳይማር ላስተማረን ሕዝብ ዋስ ጠበቃ ልንሆን፣ ዕውቀትና ልምድን መሰረት ባደረገ የሐሳብ ልዕልና ግፍን ልንቃወም፣ ስሁት ሐሳብን ልንሞግት የተገባን ምሁራን፣ በከፊል የሥርዓቱ አፋሽ አጎንባሾች፣ የግፍ ማዕድ ተቋዳሾች፣ በአመዛኙ ደግሞ የሕሊናችንን አይኖች ጨፍነን የደህንነታችንን አርምሞ የመረጥን የጎመን በጤና ፈላስፎች፣ የከሸፍን እርሳሶች ሆነን ሰነበትን። የሺህ ዓመታት ባለታሪክ፣ የሰው ዘር መገኛ፣ የጥቁር ሕዝቦች የነጻነት ቀንዲል በሆነች አገራችን የሆነ ሁሉ ሆነ። ጥቁር አፍሪካውያን የመሆናችን ሐቅ በዋዛ የማይዋጥልን፣ የፋሽስት ጥልያንን ወራሪ ጦር ድል ነስተን ነጻነታችንን ማስጠበቅ የቻልን ብቸኛ ኩሩ ሕዝብ ስለመሆናችን አውርተን የማንጠግብ ዜጎቿ የሆነውን ሁሉ ሆነን። ዛሬ ስለ ዘላቂነቱ እርግጠኛ መሆን ስላልቻልን ነቅተን ልንጠብቀው በሚገባ እውን ሆኖ በሚታይ የጎጇችንንም ድቅድቅ ጽልመት ባፈገገ የተስፋ ብርሃን ውስጥ አለን። በአንጻሩ ደግሞ ሕግና ጨዋነትን መሰረት ያደረገ ፈጣን ተግባራዊ እርምጃ የሚሻ ይደር የማይባል የህልውና ፈተና ከፊታችን ተጋርጧል። በዓለማዊ ስሙ ጸረ ለውጥ ኃይል የሚሰኘው የቀደመው እባብ አፈር ልሶ እንዳይነሳ ዳግምም እንዳይነድፈን ራስ ራሱን ቀጥቅጠን ግብዓተ መሬቱን መፈጸም፣ ለጥቀንም አድባር አውጋሩን ሰላም ነስተው አገር በወሬ ሊፈቱ ለሚዳዳቸው የሁለት ወገን ጫጫታዎች ቁርጥ ያለ ምላሽ ልንሰጥ ይገባናል። ዛሬ አንደኛው ጫጫታ አሜን በሉ፣ እልል በሉ፣ አትተቹ፣ አትናገሩ፣ ከማን ሳትሉ ተደመሩ፣ ያለ መርህ እንበለ ፍትህ ይቅር በሉ፣ ተባባሉ፣ ተፋቀሩ፣ ከሰማያት የወረደ ሊቤዣችሁ የወደደ ሙሴ መጥቶላችኋልና አምናችሁ ተከተሉት የሚሉ የአዲሱ ዘመን ሐሳዊ ነቢያት የቀጣዩ አገዛዝ ስርዓት አዋላጆች አደንቋሪ ጩኸት ነው። የሚበዙት የዚህ ኦርኬስትራ አባላት የቀደመው ስርዓት የጡት ልጆች፣ በቅጽበት ማሊያ የቀየሩ አብዮተኞች ናቸው። እነዚህን በሸገር አራዶች ቋንቋ መስሚያችን ጥጥ ነው ልንላቸው ግድ ነው። የእምነትና የተስፋችን መሰረት በትግላችን የምናቆመው በሕግ የሚገዛ ተቋማዊ ስርዓት እንጂ የመዋቲ ስጋ ለባሽ መሲህ ትከሻ ሊሆን ከቶ እንደማይችል አበክረን እናምናለን። ስጋ ለባሹን ተስፋ የሚያደርግ የተረገመ ይሁን ተብሎ እንደተጻፈ አንብበናል፣ አምነናል። ሁለተኛው በነውጥ የታጀበ ጫጫታ የለውጡ መሐንዲሶች ገዳይ ዘራፊውን ስርዓት በለሆሳስ አወላልቆ እንደ ሰም ያቀለጠው ካልኩሌተር ፈጣሪዎች፣ የመጤ ሰፋሪና የባለርስት ነዋሪ ሕዝብ ደረጃ መዳቢዎች፣ በየኔታ መስፍን እይታ ገዥን እንጂ አገዛዝን የማይጠሉ ተራው የእኛ ነው ባዮች፣ እነሆ መንግስት እኛ ነን፣ እንሾም፣ እንሽር፣ እንተክል፣ እንነቅል ዘንድ ስልጣን በእጃችን ገባች በማለት የሚያሰሙት ቀረርቶ ነው። ለዚህ ከንቱ ልፈፋ ምላሻችን እንዲህ ቢሆን እመኛለሁ። ስላገኘነው አንጻራዊ እፎይታ፣ ስለፈነጠቀልንም የተስፋ ብርሃን ለነፃ አውጪ ነኝ ባይ የድል አጥቢያ አርበኞችም ሆነ የለውጥ ኃይል ነን ለሚሉ ጮሌዎች ባለ ዕዳ አይደለንም። የምናምን ምስጋናችን የምስኪኖችን ጩኸት ሰምቶ የመከራችንን ዘመን ላሳጠረው ፈጣሪ፣ የመንፈስ ባለ ዕዳነታችንም ግፍን በጽናት ተቃውመው በክብር ለወደቁ ሰማዕታትና ወደር በሌለው ጽናት በሞት ጥላ መካከል ተጉዘው ዛሬን ለማየት ለበቁ ሕያዋን አርበኞቻችን ብቻ ነው። ነገስ ምን ይመስላል? ያልተሄደበት መንገድ፣ ያልሞከርነው ረጅም ጉዞ ይጠብቀናል። በረጅሙ የአገረ መንግስትነት ታሪካችን ልንራመደው የተሳነንን ከሰው አገዛዝ ወደ ሕግ አገዛዝ የሚደረግ ወሳኝ የስልጣኔ እርምጃ ተራምደን ባልተገራው የአገራችን የስልጣን ፈረስ መንጋጋ የሕግና ተጠያቂነትን ልጓም በማስገባት እስከ ዓለም ፍጻሜ የሚዘልቀውን የነጻነት ጉዞ በምንጀምርበት ምዕራፍ ላይ እንገኛለን። ጉዞውን ወይም የጉዞውን አማራጭ የለሽነትና አይቀሬነት የመንገዱንም ርዝመትና አታካችነት ለማሳየት አንድ የፈረንጅ ብሂልና አራት የልጅነት ትውስታዬ ቅሪት የሆኑ ስንኞችን ተጠቅሜ ዲስኩሬን ላብቃ ይላሉ ዶክተር ደረጀ። ብሂሉ እንዲህ ይነበባል። የመዳረሻ ግባችን በከዋክብት ከፍታ የተለሙ ተጓዦች ፈጽመው አይደርሱበት ይሆናል። መሬት መልቀቃቸው ግን ሳይታለም የተፈታ ነው። የብሂሉ መጨረሻ። ህዝባዊ ትግሉን መሬት ሊያስቀር የሚችል ኃይል ይኖራል ብዬ አላምንም። ነገር ግን አለማመን ብቻውን በቂ እንዳይደለ ተስፋችን እውን ሆኖ ከግባችን እንድንደርስ ወደ ብርሃን አገር ወደ ነጻነት አምባ የምናደርገውን ጉዞ ከቆሰለው ዘንዶ ካልተያዙትም ጥቃቅን ቀበሮዎች መጠበቅ የሁላችን ግዴታ እንደሆነ አጥብቄ አምናለሁ። የደርጉ ዘመን ተማሪ ነበርኩ። በጊዜው የአራተኛ ወይም የአምስተኛ ክፍል የአማርኛ መማሪያ መጽሐፍ ውስጥ ከተካተቱ ግጥሞች የአንዱ ስንኝ እንዲህ ይነበብ ነበር። ወደ ፀሐይ ጉዞ ደስ አይል ሽርሽር፣ መንገዱ ረጅም ነው አእምሮ የሚያዞር። የርቀቱ መጠን ከሚሊዮን ማይል አልፎ መገኘቱ ተጓዡን ያስረጃል ተጋድሞ ከፊቱ። በለስ ቀንቶን ተሳክቶልን ብንጀምረው ይህ ሽርሽር ያይደለ ወደ ፀሐይ ጉዞ ብዙዎቻችንን በእርግጥ ያስረጀናል። ብዙዎቻችንም ያለ ጥርጥር ጥቂት ምዕራፎች ተጉዘን ወደ ወገኖቻችን እንከማቻለን። በተስፋ ረጅሙን ጉዞ እየተጓዙ ማለፍም ሆነ የጠበቁት ተስፋ በእርጅና ዘመን እውን ሲሆን ማየት ሕይወት ለምኔ የሚያሰኝ የተባረከ ፍጻሜ የስምዖንም ዕድል ፈንታ ተቋዳሽ መሆን ነው። ቀደም ሲል የሕግ ፕሮፌሰሩን የዶክተር ደረጀ ዘለቀን ጽሑፍ ነበር ያሰማኋችሁ። በኢትዮጵያ ግጥምን በጃዝ 90ኛ ምሽት ላይ ያነበብኩት ዲስኩር ነበር ብለውኛል። በአንዳንድ ነገሮች ዝግጅት ላይ እንድጠቀምበት ስለፈቀዱልኝ ዶክተር ደረጀን በአድማጭ ስም አመሰግናለሁ። ክብር ይስጥልኝ እላለሁ። የደቡብ አዲስ አበባው አሸናፊ ደግሞ እንዲህ ብሎ ነበር ያሰማን። ጎንደር ላይ ከሃይማኖት ጋር የተያያዘ ግጭት የተከሰተበትን ሁኔታ ያስታውሰናል። አሸናፊ ወደ ምንባቡ እንሸጋገራለን። ለአዲሱ ሚዲያ ዝግጅት ሰላም ለእናንተ ይሁን። በዚህ በያዝነው ዓመት በወርሃ ሚያዝያ በ24ኛው ዕለት ከዚያ በፊትም በነበሩት ጥቂት ቀናት አንዳንድ ከባህላችንም ሆነ ከወጋችን መጣጣም ቀርቶ የማይቃመሱ፣ መዛመድ ቀርቶ ጭሩሱን የማይተዋወቁ፣ ከታሪካችንም ሆነ ለዘመናት ይዘን ከቆየነው የህላዌ ማህበረሰብ እሴት በድርሳናትም ከተመሰከረልን እውነት የራቁ ገባርያነ ርሱስት በአደባባይ ለተከሰቱበት ኩነት አንዳንዶቻችን የብሌን እማኝ እንሆን ዘንድ መልካም ባይባልም እድሉን አግኝተን ስለነበር ሐዘንና መገረም በተቀየጡበት መንፈስ ልንታዘብ ችለናል። ዕድሜን ለንስሐ ዘመንን ለፍስሐ የሚለግስ ቸር አምላክ እዚህም ድረስ በጤና ኖረን መገኘታችን ራሱ ታላቅ መለኮታዊ ምሕረት ነውና ከልብ እናመሰግነው ዘንድ ግድ ይለናል። መቼም በኩነቱ ማማረር ሳይሆን ከክስተቱ መማርን ገንዘቡ ላደረገ ብልህ ሰው እጅጉን የገዘፈ ጥበባዊ ረድኤት፣ በሌላ በኩል ደግሞ ፈጣሪ አምላክ የለም፣ እግዚአብሔር የሚሰኘውም እናንተ በሐሳባዊነት የሰራችሁት እንዲያው ዝም ብሎ የቀትር ቅዠት ነው በማለት በምዕመናን ላይ ሲያላግጥ የሚታየው ወገን ግን ከኃጢአት ተምሮ መታረምን ሳይሆን ኃጢአትን በማይታክት የሐሴት ስሌት ውሸት ላይ ውሸት በመከመር፣ ተንኮል ላይ ተንኮል በመደመር፣ በእብሪት ዠብኖ ጥቂት መታመም የሚለውን የምግባረ ከንቶች መርሃ ድንቁርና እንደ ፍኖተ ሕይወቱ ያከበረ ነውና ሕግ በጉልበት ተገዝግዞ ስርዓት ሞቶ የሚቀበርበትን ሰዓት በጉጉት የሚጠብቅ የሞኝ ሞኝ መሆኑን ለመረዳት የዝቋላን ተራራ እንደ መቧጠጥ መጨነቅ የሚያሻ አይደለም። አሁን በቅርቡ የሀገራችን ኢትዮጵያ አንዳንድ ቦታዎች በጎንደር፣ በደቡብም እንዲሁ በሲልጤ ዞን፣ በምስራቁም ክልል ሳይቀር የሙስሊሞችን የጾም ፍቺ ምክንያት በማድረግ ከዋዜማ ሰሞን ጀምሮ እስከ ዋናው በዓል ድረስ የነበረውን አለመረጋጋት ክርስቲያኑና ሙስሊሙ ህብረተሰብ የተቃርኖ ግንባር ፈጥሮ ያቀጣጠለው ውጊያ እንደሆነ ለማስመሰል የተጎነጎነ የሸር ሴራ መሆኑን ማንም ይገነዘባል ከሚል መደምደሚያ ለመድረስ ዳገት አይደለም። ይህን መሰሉ ሴራ በውኑ ብርቱ ሐዘን ባልተለየው የመገረም መንፈስ የብዙዎችን ልብ የሰበረ ነው። እዚህ ላይ እንደ አንድ ግለሰብ ይበልጡን ደግሞ እንደ አንድ ሀገር ወዳድ ኢትዮጵያዊ ዜጋ የምለው ቢኖር የሀገራችን ፖለቲካ የቱን ያህል ከዕለት ወደ ዕለት በተንኮልና ክፋት መደመር ውጤት ተለብጦ ረዥም መንገድ ሊጓዝ መንገድ እንደጀመረ ለማወቅ እጅግም የሚያቅተን ሊሆን አይችልምና ለብዙ ውድመት ብዙ ሰዓት ሊሄድ የሚመኘው ሐሳብ ስንቁ የጁንታም ሆነ የሌላ ጎሰኛ ጥርቅም ካሰበው ሳይደርስ ሲሆን በሰላም፣ ካልሆነ በአማራጩ ኃይል በአጭር ጊዜ ባለን አቅም ታግሎ መጣል የሚያሻን መሆኑን ሁላችንም መረዳት ይገባናል። ቀደም ሲል ብሔር፣ ብሔረሰቦችና ሕዝቦች ወዘተረፈ በሚል የተወለጋገደ አመክንዮ እንዲሁም ቋንቋዎችን መግባቢያ ሳይሆን መደናቆሪያ በሚመስል አኳኋን ተቀራርጾ እስካሁንም ያለው አሰራር ብዙ አነጋግሯል። ሰዎች የራሳቸውን ፍላጎት ለማሟላት ሲሉ አንድ ሆኖ የኖረውን የኢትዮጵያ ሕዝብ ሕዝቦች በተሰኘ ቃለ ብዜት ሊሰነጣጥሩት መነሳታቸው ሲያሳፍር መኖሩ አነሰና ዛሬ ደግሞ ያ በዘር መከፋፈሉና እንደ አክሲዮን ኩባንያ መከፋፈላቸው እጅግም በፈለጉት ልክ ፍሬ ማስለቀም ሳይችል ሲቀር ገጀራና ዶማቸውን ይዘው ወደ ሃይማኖት ስንጥርጥር ጎራ አሉ። በአንድ የጎንደር ነዋሪ በሆኑ በመላው ህብረተሰብ ዘንድ የተከበሩ የተፈቀሩ ሙስሊም የሀገር ሽማግሌ ስርዓተ ቀብር ወቅት በመቃብር ድንጋይ ባላንጣነት የተነሳ ጥል ወደ ብርቱ ጸብ ተሻግሮ በዚያ ግጭት ሳቢያ የሞቱም የቆሰሉም መኖራቸው ተደምጧል። በድሬዳዋና በደቡብም ክልል በደራሼ እንዲሁ ሁከት ሆኖ ሰዎች መጎዳታቸው ተሰምቷል። በአዲስ አበባም ስታዲየም አካባቢ መስቀል አደባባይን ይዞ የተካሄደው አመፅም እንዲሁ እንደ ነገረ ዘርቅ በሹፈት የሚያልፉት ኩነት የሆን ዘንድ የሚወደድ አይደለም። አዲስ አበባ እንደ መጠሪያዋ የምትወደድ የሀገር ርዕሰ ከተማም ብቻ ሳትሆን በማዕከለ አህጉርነት የከበረች፣ እንዲያም ሲል ከላዕላይ እስከ ታህታይ ላሉ በርካታ ዓለም አቀፋዊ ተቋማት መንበረ ስልጣናት ልዑካትና ልዑካን በመቀመጫነት የጸደቀች መሆኗ የሚያጠያይቅ አይደለም። ግና ዛሬ ከምን ደረጃ ላይ ለሚለው ጥያቄ መልስ ላላቸው ክፍሎች እንተወውና በእርሷ ሰማይ ትንኝ እንኳ ብትበር የተለየ ትርጓሜ የጨበጠ ሆኖ የቆየ መሆኑ ቢገለጽ አልተጋነነም። ከሆነስ ሆነና ካሁን በፊት እጅግም ታይቶ የማይታወቅ ይህን የመሰለ ብጥብጥ ለምን መጣ? ይህ ጥያቄ ዘወትር እየተነሳ ይወድቃል። ይበልጡን ግን ይወድቃል የሚለው አገላለጥ ፊታውራሪነቱን የያዘ ይመስላል። ተደጋግሞ በዚህ ጸሐፊ ሳይቀር እንደተገለጠው ማናቸውም ነገር የግል ኮረጆ ማዳበሪያ ወይም የራስ አቁማዳ መሙያ ሆኖ እንዲገኝ ሲፈለግ ሃይማኖታዊ ፍትህ ወይም ደግሞ የጎሳ መብት ጥያቄ ያለበት የአጫርስ ዘመቻ የታወጀ ማስመሰል የሚቀናበት ወቅት አልጠፋም። በእርግጥ አንዳንድ ምግባረ ስንኩል ሆዳደር በእነ ሁከት ትርፉ ሰባራ ሶልዲ እየተደለለ ለግዙፍ ትርምስ ፍኖተ ፍጅት በፈርቀዳጅነት ተመልምሎ የሚገኝ ምዕመን ተብዬ መኖሩ እንደተጠበቀ ሆኖ በንጹህ ኢትዮጵያዊነት የጸደቀ የየትኛውም ሃይማኖት ተከታይ ሰው እንዲህ ባለ ጸያፍ ተግባር አንዳች ተሳትፎ ያደርጋል የሚል ግምት በብዙዎች ዘንድ እውን ሊሆን አልበቃም። ከዚሁ አሳዛኝ ብቻም ሳይሆን እጅግ አሳፋሪ ተግባር ጉዳይ ጋር በተያያዘ መልክ ማንኛችንም ብንሆን መተማመን ያለብንን ነገሩን ስናጤነው ክስተቱ ለምን መጣ እያልን መሟገትን ከቁም ነገር ቆጥረን የሰበብ አስባቡን ሁኔታ የአመለካከትን ገጽታ እያወጣንና እያወረድን ስንጨቃጨቅ ውለን እናድራለን። ይልቁንስ ለዚህ ውጥንቅጡ ለወጣ የታሪክ ገጽታ የዳረገን ማን ነው ብሎ መጠየቁም መዘንጋት አይኖርበትም። በእርግጥ ነገሩን አጢኖ መንስኤውን መመርመር አያስፈልግም ማለት እንዳልሆነ ደግሞ መረዳት ያሻል። ሆኖም ከዚሁ ጋር በተጓዳኝ ሊታሰብበት የሚገባው ለዚህ አይነቱ ምስቅልቅል የዳረገን ማን ነው፣ ምንስ ነው ብሎ የሚጠይቅና የሚመራመር እና መልስ የሚያገኝ ጎበዝ ይኖር ዘንድ የተገባ ሳይሆን አይቀርም። የትኛው አሰራር ነው ለዚህ ቀውስ የዳረገን ብሎ መጠየቅና መልስ የሚገኝበትን ብልሃት የሚያገኝ ብርቱ የሀገር ሰው መኖር አይነተኛ አካሄድ መሆኑ ይታመንበት ዘንድ የተገባ ነው። ከተወዛወዘ ዛፍ ፍሬ መልቀምን የሚወዱ ለዚህም ተግባረ ርኩሳን ቁጥር አንድ ደረጃ አውጥተውለት አይናቸውን 4 ኪሎ መንበረ መንግስት ላይ ሰክተው እኛ ተራ አይደርሰንም እንዴ የሚሉ አንዳንድ ቆርፋዳ የፖለቲካ ወረፈኞች መኖራቸውን ያወቁ ሰዎች እንደማይጠፉም ታዛቢዎች ይናገራሉ። ወቅት ከክስተት ተናቦ ሲገመገም ደግሞ ይህ የተመለከተው ሁከት አደባባይ ሊወጣ የቻለው ሀገራዊ የውይይት ኮሚሽን በሕግ ጸንቶ ኮሚሽነሩና አባላቱ ተሰይሞ በተገኙበት ወቅት መሆኑም አነጋጋሪ ይባል ዘንድ ከመብቃት አይታገድም። ምንም እንኳ የኮሚሽኑ በሕግ መቆርቆር የብዙዎችን ሰላም ፈላጊ ዜጎች ብሩህ ተስፋ ያለመለመ መሆኑ ቢታወቅም፣ በአንጻሩም ምንም በኮሚሽኑ የተካተቱት አባላት የሁሉም ፍላጎት አሟልተዋል ባይባልም እንኳን መሆንን መታሰብን እንደ ትልቅ ጸጋ የሚቆጥሩ የዋህ ህብረተሰብ ይሁን ይበል ይበጅ ማለቱን ቀጥለውበታል። ታዲያ የዚህን መሰል ኮሚሽን መቋቋም ስራውን ሲሰራ በነውጥና ብጥብጥ ኪስ ለሚያዳብሩ እኩያን የፖለቲካ ንግድ ደላሎችና ቸርቻሪዎች ስለማይመች ገና ከጅምሩ ጨንግፎ የተጋው ሰንፎ እንዲታይ የማይሰሩት ተንኮል የማይኖርበት ምክንያት ከቶ የለም። በዚህ ረገድ መንግስት ያለ የሌለ ኃይሉን ስራ ላይ አውሎ በተሻለ ብልሃት ይህን መሰል አስቀያሚ የተጨራረሰ አጀንዳ ብዙ ሳይሰነብት ማቆም ይኖርበታል። የጨዋ ዜጎችን ሐሳብ ተቀብሎ በተግባር መተርጎምም አለበት። ይህንን በተመለከተ ብፁዓን አበው ሃይማኖት፣ የሀገር ሽማግሌዎች፣ ታዋቂ ሰዎች በብርቱ ትጋት ለተግባሩ ሂደትና ከዳር መድረስ የድርሻቸውን መወጣት የሚኖርባቸው መሆኑ አያጠያይቅም። የመገናኛ ብዙሃንም በሩ ክፍት ሆኖላቸው በዚያ ወለል ብሎ በተከፈተው በርም ወለል ያለ መረጃ አግኝተው እንዲወጡ ሕዝብ ለአስተያየት እንዲጋብዙ ያንንም ለሕዝብ መልሰው እንዲያቀርቡ ሕዝብ ይጠብቃል። በእውኑ ከድፍረት አይቆጠርብኝና አንዳንድ ጊዜ መረጃ ተብሎ የሚቀርበው ወሬ በመካከሉ ጋ ገብቶለት በመጋረጃ ቢጠራ የሚሻል ሳይሆን አይቀርም። ለዛሬው በዚህ ይብቃን። ሀገራችንን እግዚአብሔር ይጠብቅ። የእናንተው አሸናፊ ዘደቡብ አዲስ አበባ።
በስቃያችን ፊት ዝም አልን። እውነተኛ መሪ ቢኖረን ብለን ተመኘን። እንደምን ሰነበታችሁ? ለቅሶውን አለቀስን። ራሔል በራማ እንዳለቀሰችው ለቅሶ አይነት አነባን። ዛሬም ሞቱ ብለን አወራን። እንደ ትላንቱ ተገደሉ፣ ተጨፈጨፉ ብለን አዘንን። ግን ከስቃዩ ፊት ቆመን ዝም አልን። አሁንና በቅርብ ርቀት ወለጋ የሰቆቃና የሞት ነጋሪት የሚጎሰምባት ሆነች። ያቺ ምድር ጎሳ መርጠው የጥላቻ ከበሮ በሚመቱ፣ የዘረኝነት ጦር በሚሰብቁ ተወጠረች። አማሮች ባሏቸው ላይ ሰይጣናዊ ዘመቻቸውን አከፉ። በግፍ የፈሰሰው የደም ፍሳሽ የአቤል ደም ዥረቱ ጩኸቱ ተሰማ። ሆኖ ነበር ቀድሞ አንድ ፍሬ ለአካለ መጠን ያልደረሱ በርካታ ልጃገረዶች ከትምህርት ገበታቸው ታፍነው በጠራራ ፀሐይ በግፍ ታግተው የደረሱበት እንደጠፋ ሰምተንም ነበረ እና ዝም አልን። ለይስሙላው ጥቂት ጮህን፣ ዝምታን ወዲያው ገዛ ነው። ወላጅና አሳዳጊዎቻቸው እህትና ወንድሞቻቸው በለቅሶ ተመሳቀሉ። በአቤቱታ ይድረሳችሁ አሉ። ለቅሶውን የሚሰማ ጠፍቶ በድካም ባጁ። በባለስልጣናቱ አርፋችሁ ተቀመጡ ተሰኙ፣ ተለጎሙ እና ድምፃቸው ዜናቸው ከዓይናችንና ከዝናችን እየራቀ እየራቀ ሄደ። እኛም የት ደረሱ ሳንል ቀረን። እንዳልሰማ ሆነን አለፍን። በስቃያቸው ፊት ከዝምታ ጋር ተዋውለን ዝም ሆነ። ምን ያልሆነ አለ ግን በዚያች ሀገር? ሀገራችን ብለው ከሰሜን ደቡብ፣ ከደቡብ ምዕራብ፣ ከምስራቅ ማዕከላዊ እየተዘዋወሩ በአንድ መሶብ ዙሪያ የኖሩ ዜጎች በጎሳ አጥር አካልና አእምሯቸውን ያጠሩ በኢትዮጵያ ላይ ተነሱና እነርሱ ከሚናገሩት ቋንቋ ውጪ የተናገረውን ወይም እነርሱ ከሚያመልኩት እምነት የተለየውን አቄሙበት፣ ስለት ሳሉበት እና በዚያች ወለጋ እነዚያ ክፎች፣ እነዚያ የዲያብሎስ ቁራጮች ኢትዮጵያዊውን በገጀራ ጨፈጨፉት፣ በጦር ወጉት፣ በስለት አረዱት፣ በቁም ሰቅለው አነደዱት። እና ዜና ሆኖ በየሰሞኑ እኛም ሰማን። መንግስትም እንደኛ ሰማ መሰለኝ። እና ሁሉም ዝም፣ ቄሱም መጽሐፉም ዝም። በምንወዳት ኢትዮጵያ የሞት ነጋሪት ሲጎሰም፣ ዜጎች በማንነታቸው ሲገደሉና ሲፈናቀሉ፣ ከሰሜን ጫፍ እስከ ደቡብ፣ ከምዕራብ እስከ ምስራቅ አንዳች ምጽአት የወረደ እስኪመስል እጅግ አረመኔያዊ ድርጊት በዜጎች ላይ በሰላማውያኑ ደጃፍ ሲፈጸም ለመድነውና እየተዋሃደን መጣና ዝም። ደግሞ ሟች ሰው ቁጥር እየሆነብን ስቃዩም ተፈጥሯዊ እየመሰለን በወገኖቻችን ሰቆቃና መከራ ፊት በዝምታ ቆመን ተመልካች ሆንን። ፌስታና ድግሱ፣ ተብረቅራቂው መብራቱ፣ ታቀደ በለጸገ ወጉ በምኞት ዓለም አንሳፈፈንና በደመና ላይ አስተኛንና የምንሰማው ጩኸትና ሲቃ፣ የምናዳምጠው ለቅሶና ሰቆቃ የማይሰማ ሆነብን። ባያልፋል ታድመን ጥቂት መንገጫገጭ ነው ብለን ሞቱን እንዳላየን፣ ጩኸቱን እንዳልሰማን፣ ግፉ እንዳልነካን ሆነን አዎን ዝም አልን። ለአምላካችንም ለሰብአዊ ሕሊናም የኃጢአት ትርጓሜም ጠፋ። ያለቀሱትን እንዳላለቀሱ፣ የጮሁትን እንዳልጮሁ፣ የተሰቃዩትን እንዳልተሰቃዩ፣ የተገደሉትንም እንዳልተገደሉ አድርገን ዝም በማለትም ተባበርን። አማርኛ ተናጋሪዎች እየመረጡ ገደሏቸው። እየተነጠሉ አማሮች ብቻ ታረዱ። የየዕለት ዜናችን ሆነ እና አማሮች ተብለው እየተመረጡ መሞታቸው ሳያንስ አማራ ባለማለት የሰሞነኛ ተረኛ ደጃዝማቾች ሲያድበሰብሱት ይህም ያልፋል ብለን ዝም በማለት ተስማማን። ምኞታችን ብዙ ነበረ። የከፋብን ጊዜው በግጭትና በጦርነት የጠፋው ሕይወትና የደረሰው ውድመት እያስፈራን ከትላንት ዛሬ ከዛሬም ነገ ይሻል ይሆናል ይስተካከላልም የምንለው ምኞትን ታቅፈን ቆየን። ለካንስ ባዶ ገዋውን እንዳቀፍን የእሳት ጭድ ጉያችን ስር እንዳለ ዘንግተናል። መንግስት አለን ወይ የሚል የጥርጣሬ እውነት እንዳላየን ሆነን ራሳችንን ሸንግለን አስተኛ ነው። ከክፋት ስር ደግነትን፣ ከጥላቻ ዘረኝነት ማስተዋልን፣ ከተረኛነት የጎሰኛ አጋንንት አብሮነትን እናያለን ብለን ከቶም ይወለዳል ብለን የጠበቅነው ምኞትም ከንቱ ሆነ እና በወለጋ የጥላቻ ክራንቻ አድጎ የአውሬነት ለከቱ ከፍቶ ዜጎቻችንን ሲቀረጥፍ አየን፣ ሰማን። ታዲያ እያየን እየሰማን ዛሬም ዝም በማለት እንስማማ? ጥያቄ ነው። እግራችንን የሚበላው ጅብ ሌሎችን እንዳይረብሽ ከስልጣናቸው እንዳናጥብ የለም ብለን ዝም እንበል? ይህ ሁሉ ሲሆን ቤቱን ዘግቶ ምን ተዳየ የሚል ሰው አለ። በጥይት አረር በጦር ውርወራ ከገደሉን ይልቅ ቆመው ስንሞት ያዩን ይበልጡኑ ገደሉን የሚል አገላለጽ አለ። የኖቤል ተሸላሚ አይሁዳዊው ኤሊ ዋይዝል የፍቅር ተቃራኒው ጥላቻ ሳይሆን ግዴለሽነት ነው። የእምነት ተቃራኒው ግዴለሽነት ነው። የሕይወት ተቃራኒውም ሞት አይደለም ግዴለሽ እንጂ ያሉትን አስበዋለሁ። ታዲያስ ምን ልታደርግ ትችላለህ እንባባል። የሽግግር ጉዞ አቀበቱን ሲወጡት መንገጫገጭ አይቀርም ብለን ትዕግስትን ሰንቀን በተስፋ ደንድነን ይሁን ባልንበት ቢያንስ ዜጎቻችንን የሚጠብቅ ደህንነታቸውን ደህንነት የሚል አለ ብለን የጠበቅንበት አምባ ለካንስ ወና ነውና ምን እንበል ወገን? ውል ከውል ማያያዝ ከቸገረው ለደህንነት ትንንሽ ዋስትና መስጠት ከማይችል ገዢ እጅ ላይ ወደቅን እንበል? እስካሁንማ በተዘመረው ተዘመረ፣ በተሸበሸበው ተሸበሸበ። የንጹሐን የአቤል ደም ግን ፈሰሰ። ደሙ አዎ መጮህ ጀመረ። ግን እውነተኛ መሪ ቢኖር፣ እውነተኛ መሪ ቢኖር የወለጋ ለቅሶና ሰቆቃ ከፖለቲካ በላይ ከመንግስት አጀንዳ የላቀ እንደሆነ ይሰማው ነበር። የወለጋ የጥላቻ ታሞ እንቅልፍ ይነሳውም ነበር። ስናለቅስ አብሮን የሚያለቅስ፣ ስናዝን አብሮን የሚያዝን፣ ስንቆጭ አብሮን የሚቆጭ ይሆንልንም ነበረ። ሰንደቅ ዓላማዋን ዝቅ አድርጎ የሐዘን ቀን አውጆ ከሐዘኑ እንዴት እንውጣ ብሎ የወደፊቱን እርፍ ጨብጦ ያስጉዘንም ነበር። እውነተኛ መሪ ቢኖር በዚህ መሰል ክፉ ጊዜ፣ በዚህን መሰል አስከፊና አሰቃቂ እኩይ ድርጊት እውነተኛ መሪ ከፖለቲካው ማማ ወጥቶ መጋረጃውን ገልጦ ከሚያለቅሱት ጋራ በሰቆቃ ድምፅ ከሚያሰሙት አጠገብ ተጠቃን ተጎዳን ከሚሉት ደጃፍ ሰውስ እግዚአብሔርስ የታለ ከሚሉት ምስኪኖች ጋር አብሯቸው ይሆን ነበር። እውነተኛ መሪ ቢኖር በግፍ የተገደሉትን ዜጎች ቁጥሮች ወይም የሚቆጠሩ ጉዛን አድርጎ የሚመለከት ሳይሆን ሕፃን ልጅ፣ ወንድም፣ እህት፣ ሚስት፣ እናት፣ ባል፣ አባት፣ አያት፣ አክስት፣ አጎት እንደሆኑ ያውቅልን ነበር። በእግዚአብሔር አምሳል በአላህ እስትንፋስ የተፈጠሩ ፍጡራን እንደሆኑም ጭምር። እውነተኛ መሪ ቢኖር ሰው በመሆናችን ከቶም ኢትዮጵያውያን በመሆናችን የጋራ ጽዋችንን የወል ማዕዳችንን አሳይቶ ጥንካሬያችንን እንድናይ ከክፎችና ከገዳዮች ከዘረኞችና ከጥላቻ ፊት አውራሪዎች ጋርም በጀገጀራ ከሚታረዱት በጥይት ኢላማ ከሆኑት በግፍ ከሚሳደዱት ፊት ሆኖ ይተናነቅልን ነበር። እውነተኛ መሪ ቢኖር ያለንበትን እውነት እውነቱን እየነገረን የወደቅንበትን ዋሻ እያሳየን የሚያሰናክለንን እኩይ እያመለከተን በእውነተኛነት ቆሞ የጥላቻ እሳት እንዳይለበልበን፣ የዘረኛ ጦር እንዳይወጋን፣ የክፋት ጎራዴ እንዳያርፍብን ጋሻችን የሆነን የግንባር ስጋ ሆኖ ይዘምትና ያዘምተንም ነበር። እውነተኛ መሪ ቢኖር እንባችን ይጠርግልን፣ ከተረከዛችን የገባውን ሾህ ይነቅልልን ነበር። በክፉና በኩይ በስቃይና በመከራ መሃል በሸለቆ እንዳንፈራ ኢትዮጵያዊ ማለት ስጦታና ተግባር እንደሆነ በግንባር ቀደም ተሰልፎ ያሳየንና ይመራን ነበር። በየትውልዱ የሚመጣውን ምጽአት ተቋቁመንና ረምርመን እንድንጓዝ መንገዱንም ይጠርግልን፣ አስተባብሮ እንደ ሙሴ ያስጉዘንም ያሻግረንም ነበር። እውነተኛ መሪ ቢኖር የጋራ ዕድላችን የጋራ መነሻ መድረሻችን የመጻኢ ዕጣችን የተቆላለፈ መሆኑን ከቶም መርሃ ጽድቃችን በጋራና በአንድነት መኖር መሆኑን እያስረገጠ በክፉ ጊዜ ይህን የማይነጥፍ እሴት ከፍ አድርጎ ለቅሷችንን ይለውጥልን ነበር። እውነተኛ መሪ ቢኖር፣ አዎ፣ ወግ ትርክታችንን በሰናይ ተለውጦ ሰላምና ኅብረታችን እንዲጸና ቢያንስ ወደፊት እንጓዝ ነበር። አንድ እርምጃ ወደፊት ሶስት እርምጃ ወደ ኋላ መጓዙም ይቀርልን ነበር። ኢሳይያስ ልሳኑ ነኝ። ጤና ይስጥልኝ።
የዛሬውን እዚህ ላይ አጠቃለልን። ደረጀ ዘለቀን፣ አሸናፊ ዘደቡብ አዲስ አበባን እና የኔውን ኢሳያስ ልሳኑን በሁላችሁም አድማጮች ከልብ አመሰግናለሁ። አንድ ነገር ረስቻለሁ። Subscribe የሚለውን subscribe አድርጉ፣ ደውሉን ተጫኑ የሚባል ነገር አለ። እኔ ብዙ ጊዜ ይህን አልጠቀመም ወይም አልናገርም እና እናንተ እንግዲህ አስተያየቶች እንዲዳረሱ subscribe አድርጉ፣ ደውሏንም ተጫኑ ወይም ደውሏት። ጤና ይስጥልኝ።